ማለት ግራ የሚያጋባ ነገር ነው እየነገርሽኝ ያለሽው። እንዴት እንደዚህ ሊፈጠር ይችላል? እንደ ነገ ሰርጋችሁ ሊሆን እንደ ዛሬ ራስሽን ሆስፒታል ማግኘት ማለት አደጋ ደርሶብሽ ነው ወይ ደግሞ ወደ ቤትሽ ስትሄጂ ምን ተፈጥሮ ነው ራስሽን ሆስፒታል ልታገኙ የቻልሽው?
አዎ ልክ ነህ፣ ግራ ይገባል። እንኳን አንተ እኔም በዛ ሰዓት ላይ እዛ ቦታ ላይ ሁኜ በጣም ነበር ግራ የገባኝ። የበላሁት ምግብ አልነበረም፣ ማለት ምግብ ነው ግን በምግቡ ልክ አብሮ መርዝ ነበረ። መደበቄ ችግር ያመጣል ብዬ እንዳላሰብኩ ነግሬሃለሁ ቅድም። ግን በአንዴ የሆነ ነገር ደግሞ ሲሰማ ደስ ላይለው ይችላል። ለዛ ያው ቀስ እያልኩ አንድ ላይ ከሆንም በኋላ ቢሆን አስረድቼው ይሆናል ምናምን ብዬ ነው ያሰብኩት። የጠራ ሰው የምፈልገው የራሴ ሰው ነው። ስለዚህ ያው የምቀርበት ምንም አይነት ምክንያት የለም። ነገም ሰርግ የማደርገው ከእሱ ጋር ነው። ምን ያስቀረኛል? ከዛም ሄድኩኝ። ያው እንደ ሁሌው ዝንጥ ብሎ ነው የጠበቀኝ። ከዛ ከሚያምር ፈገግታ ጋር ነው የጠበቀኝ። እኔ ምንም ችግር የለብኝም፣ እሱን ነው የምፈልገው፣ ሂጃለሁ። እንደዛ የሆነው መቼ ነው? እኔ ሆስፒታል ያለሁት አስበው፣ እዛ አዳራሽ ሰው ሞልቶ ሙሽራ በሚጠብቅበት ቀን ነው። በጣም ከባድ ነው። በቃ በጣም እኔ እንጃ። አዳራሽ ሞልቶ እዛ ህዝብ ሙሽራ ይጠብቃል። ያልተጠራ ሰው የለም አስበው። ግን እዛ ቦታ ላይ እኔም እሱም ልንገኝ አልቻልንም።
ሰላም ውድ ቤተሰቦቼ እንደምን ቆያችሁ? ዛሬ ደግሞ በአዲስ ታሪክ ከአዲስ ባለታሪክ ጋር ተመልሼ መጥቻለሁ። ባለታሪካችን ራሷን አስተዋውቃ በእሷ ህይወት ላይ ምን እንደተፈጠረ፣ ምንስ እንደተፈጠረባት በእሷ ህይወት ላይ ያለውን ነገር የምትነግረን ይሆናል። ባለታሪካችን እንኳን ደህና መጣሽ፣ ራስሽን አስተዋውቂልን።
እንኳን ደህና ቆያችሁኝ። እኔ ሄርሜላ የሺዋስ እባላለሁ።
መልካም ሄርሜላ፣ እንግዲህ ያው በህይወትሽ ላይ ምንድን ነው የተፈጠረው፣ እኛስ ምን እንድናጣራልሽ ነው ወደኛ የመጣሽው የሚለውን አንዳንድ ነገሮችን ለእኛ ብትነግሪን፣ ያው መፍትሄ ፍለጋ ነው እና ወደኛ የመጣሽው፣ ለመፍትሄውም እኛ አንዳንድ ነገሮችን ካንቺ ብንሰማ እኛም ለመፍትሄው እንድንቀርብ ይረዳናል። እና ምንድን ነው የተፈጠረው?
አዎ በሚገባ ያው መፍትሄ ፈልጌ ነው የመጣሁት እንዳልከው ያው አገኝበታለሁ ብዬ ማምናለሁ። ለዛ ነው የመጣሁት። እና ምን መሰለ ማለት ታሪኩ ያው ከበድ ይላል ትንሽ። እኔ ስለ የአዲስ አበባ ልጅ አይደለሁም ወይም እዚህ አይደለም ያደግኩት፣ ክፍለ ሀገር ማለትም ባህር ዳር።
Okay፣ የባህር ዳር ልጅ ነሽ ማለት ነው?
አዎ የባህር ዳር ልጅ ነኝ። እዛ ነው ተወልጄ ያደግኩት።
መልካም። እንዴት ነበር ውልደትሽ፣ እድገትሽስ፣ የትምህርት ሁኔታ ምናምን የሚለውን ነገር ያው ከስሩ እያጠራን እንድንሄድ አንዳንድ ነገሮችን ንገሪኝ እስኪ።
እኔ ያው ለቤታችን ሁለተኛ ልጅ ነበርኩ። ማለት ታላቅ እህት አለችኝ አንድ እና እኔ ሁለተኛ ልጅ ነኝ። ሁለታችን ብቻ ነን ልጆች ማለት ነው። እና አባታችን ብዙም ከኛ ጋር አብሮ ሊቆይ አልቻለም።
ማለት ከኛ ጋር አብሮ ሊቆይ አልቻለም ማለት እንዴት? ከእናትሽ ጋር ተለያዩ ወይስ በምን ምክንያት ነው ከእናንተ ጋር ሊቆይ አልቻለም?
ያው በዛ ሰዓት እኔ ልጅም ነበርኩ፣ ይህን ያህል የማገናዘቡ አቅም አልነበረኝም። በምን ምክንያት እንደወጣ፣ በምን ምክንያት እንደሄደ፣ በምን ምክንያት እንደተለያዩም አላውቅም። ይህን ያህል የማስታውስበት እድሜ ላይ አልነበርኩም። ግን በቃ እሱ ያኔ እንደሄደ ልጅ ሆነን እንደሄደ አውቃለሁ። ከኔ ያው እህቴ ትሻላለች በማወቅ ደረጃ እንደውም እኔ ስለ በጣም ልጅ ነበርኩኝ።
Okay። ስንተኛ ዓመትሽ ላይ ነበር ይሄ የተፈጠረው?
3 4 በቃ እዛ አካባቢ ላይ ነው።
Okay፣ በጣም ልጅ ነሽ።
አዎ፣ እና ለዛ ነው ያው ላስታውሰውም ያልቻልኩት ማለት ነው። እና በዛ ሰዓት ላይ እሱ ከሄደ በኋላ ያው ሁለታችንም እናታችን ናት ስታሳድገን የነበረ። ያው እናታችን ግን ስታሳድገን ይሄ እናት ብቻ ልታደርገው አይችልም ከሚባለው በላይ ነው ስታሳድገን የነበረው ማለት ነው። በቃ ምንም እንዳይጎልብን እንደነገርኩ ሁለት ነን። ሁለታችንም በምንፈልገው በምችለው መጠን እሷ በቃ አሪፍ በሚባል ሁኔታ ነው ያሳደገችን፣ ምንም ብቻዋን ብትሆንም ማለት ነው።
እንዴት ነበረ እድገትሽ የሚለውንስ፣ ትምህርትስ፣ በትምህርት ዙሪያ የነበረሽ ነገር እንዴት ነው የሚለውን ያው ለእኔ ብትነግሪኝ የመረጃም ትንሽ አይኖረውም እና ወደ ጉዳዩም እየገባን ስንሄድ ከዚህ ጋር የሚያያይዘው ነገር ካለ አንዳንድ ነገሮችን ለእኛም ግልጽ እንዲሆኑልን ስለሚረዳን እያንዳንዱን ከስር ጀምረሽ ብትነግሪኝ በጣም ደስ ይለኛል።
አዎ ትምህርትም ያው እንደ ማንኛውም የኢትዮጵያ ልጅ እድሜ ሲደርስ ነው የገባሁት እና ገባን። እህቴም እንደዛው ማለት ነው ያው ገባን። በትምህርት ይህን ያህል በጣም ሰቃይ ተማሪ ባልባልም አሪፍ ከሚባሉ ተማሪዎች ነበረ የምመደበው።
ይሞክራሉ ከሚባሉ።
አዎ እንደዛ ነበር እና በቃ እናቴንም የግድ ማስደሰት ስላለብኝ እኔ ትምህርት ላይ ቀልድ አላውቅም። ይሄን ያህል ባልሰቅልም ምንም ባልልም በቻልኩት መጠን ግን ጎን ለጎንም እሷን እያገዝኳት ስለሆነ ያው ይከብዳል በጣም እንትን ብሎ ለመውጣት፣ ግን በቻልኩት አቅም እና መጠን በቃ አሪፍ ከሚባሉት ተማሪዎች፣ ሞካሪ ከሚባሉት ተማሪዎች ጋር ነበርኩኝ በትምህርቴም ማለት ነው። እና ያው እስከ 9፣ በቃ እስከ ዘጠነኛ ክፍል ለኔ በጣም ደስ የሚል ጊዜ ነበረ። ዘጠነኛ ክፍል እስከምገባ እስከምማርበት ጊዜ በጣም አሪፍ በቃ ደስ አሁንም ሳስታውሰው ወደኋላ ተመልሼ በህይወቴ ደስተኛ የሆንኩባቸው ጊዜዎች ብዬ መቁጠር የምችለው እነዛን ጊዜያት ብቻ ነው። በጣም ደስ ይል ነበር ያ ጊዜ ብቻ።
ከ9 በኋላስ ምን ተፈጠረ? ማለቴ ያው አሁን እንዳልሽኝ ከሆነ እስከ 9 ያለው ነው ለእኔ ጥሩ ጊዜ እያልሽኝ ነው ያለሽው። ከ9 በኋላ ለምን ጥሩ አልሆነም? በአንቺ ህይወት ውስጥስ ምን ተፈጠረ ከዛ በኋላ?
ያው ከ9 በኋላ ያው በተለይ በእኔ ቦታ ሆኖ ላሰበው ሰው በጣም ከባድ ነው። እንደዛ የምትሳሳልኝ እናቴ፣ እንደዛ ሁሉም ነገር ይገባሻል ብላ የምታስብልኝ እናቴ ከዛ በኋላ አብራኝ ልቀጥል አልቻለችም። ማለት በቃ አጣኋት እናቴ።
በጣም አዝናለሁ።
በጣም ከባድ ጊዜ ነበር።
በጣም ያሳዝናል። ያው እንግዲህ ማንም ከሞት የሚቀር የለም። ያን መቼ ስላንቺም አልነግርሽም። ሁሉም ሰው ወደ ሞት ነው እየሄደ ያለው። ዛሬ ነገ እያልን ሁላችንም ወደ ሞት ነው የምንሄደው እና ያው ተጽናንቶ ወደፊት ኑሮን መቀጠል የተሻለ ነው ብዬ አስባለሁኝ። ዛሬ ላይ የሚቀር ሰው ዛሬ ቀርቷልና። ምንድን ነው ከዛ በኋላስ የተፈጠረው? ከእናትሽ ሞት በኋላስ አንቺ ምን አስተናገድሽ የሚለውን አያይዘሽ ከዚሁ ጋር ንገሪኝ እስቲ።
አዎ፣ ያን ጊዜ በቃ በጣም ማለት ብዙ ነገሮች አስበው የኔ ሀሳቤንም ምኔንም ሁሉ ነገር የምታውቀው እናቴ ነበረች። እሷ ባንዴ ሳጣት በቃ አንተ ራስህ እንደ ሰውኛ ስታስበው ይከብዳል። ሁሉ ነገር የሆነ ሰው ባንዴ ማጣት በጣም ከባድ ጊዜ ነበረ። እኔ በጣም በሀዘን ያሳለፍኩት ጊዜ ነበረ። በቃ ለተወሰነ ጊዜ ልክ አልነበርኩም ማለት ሁላ እችላለሁ። ምክንያቱም እዛ ጋር አባቴ የለም እንደነገርኩ፣ እሷ ነበረች ተስፋዬ፣ ምንም ሁሉ ነገሬ እሷ ነበረች። እኔ የማስበው በቃ ትምህርቴንም ጨርሼም ቢሆን እናቴ ጋር እናቴን ደስተኛ አድርጌ እሷ የፈለገችውን አድርጌላት የሚለው ሀሳብ ነው ውስጤ የነበረው። ግን ያው በቃ ማንም ከሞት አይቀርም። ያን ጊዜ ባላስበውም እሷ እንዳለስኩ በዛ መንገድ ስትለየኝ ዘጠነኛ ክፍልን እየጨረስን አካባቢ ነበረ እና ያው መጨረስ አይቀርም ጨረስን። ከዛን ግን 10ኛ ክፍል ልገባ ስል አክስቴ እዚህ አዲስ አበባ ትኖር ነበረ፣ የእናቴ እህት። እና በቃ ለምን አትመጪም? እሷ ደግሞ እንደ አጋጣሚ ልጅም የላትም አክስቴ፣ እና ያለውን ነገር በቃ ለማስተካከል እሷ ደግሞ መሞከር ጀመረች። ማለት በቃ እሷ እዚህ መጥቼ እንደ ልጅም ሆነ እንደምንም ሆኜ ከእሷ ጋር አብሬ እንድኖር ነው የፈለገችው ማለት ነው። በቃ እዛ ጋር እንደነገርኩ አንዷ እህቴ ናት የቀረችው። እሷን ትቶ መምጣት አንድ ጥያቄ ፈጠረብኝ ለኔ። 10ኛ ክፍል ገብቻለሁ፣ በዛ ሰዓት 10ኛ ክፍልን ጀምሬያለሁ። እና አንድ ጥያቄ ፈጥሮብኝ እያለ እሱ ግን ከሱ በላይ በዛ ሰዓት ያው አንዳንዴ እንደዚህ high school ስንገባ ምናምን ብዙ የምንጀምራቸው ነገሮች አሉና እኔ ደግሞ በዛ ሰዓት ሀብታሙ ከሚባል ልጅ ጋር ፍቅር ጀምሬ ነበረ።
Okay፣ የ10ኛ ክፍል ተማሪ እያለሽ ማለት ነው።
የ10ኛ ክፍል ተማሪ እያለሁ።
Okay፣ ምን ተፈጠረ? እሺ ከዛ በኋላስ?
ከዛም በኋላ ያው በቃ አክስቴም በየሰዓቱ እየደወለች ይህን እንትኗን አላቆመችም። እኔም እንዳልኩ እህቴ ያለች በጎን ደግሞ ሀብታሙ ከሚባለው ልጅ ጋር ፍቅር ውስጥ ነን ያለ ነው። ሁለቱን ትቼ መምጣት ደግሞ አልፈለግኩም። ምንም እዚህ ብመጣ የተሻለ ነገር ይኖራል ብዬ ባስብም ግን በቃ በዛ ሰዓት እዛ ያለው ነገርም እንድመጣ መምጣት እንድፈልግ አላረገኝም ነበረ። ከዛን ያው በአጋጣሚ ከዛ ልጅ አረገዝኩ እኔ ደግሞ ማለት ነው። ከዛን እሱን ነገር ደግሞ ካወቅኩ በኋላ ጭራሽ እንዴት ብዬ ነው የምመጣው?
ይሄ ሁሉ ነገር የተፈጠረው የ10ኛ ክፍል ተማሪ እያለሽ ነው?
አዎ፣ 10 በቃ ወደ 11 ስገባ እኔ አረገዝኩኝ።
Okay፣ አንድ ክፍል ውስጥ ነበር የምትማሩት?
አዎ፣ አንድ ክፍል ውስጥ ነበርን እስከዛ። ከዛም በኋላ እንደዛ አረገዝኩኝ። ያው በቃ በዛ ሰዓት እሱም ተማሪ ነው። ምን ትላለህ? በቃ ከባድ ነው ብቻ።
በዛ ላይ ደግሞ በዛ ሰዓት እሱ መውለድ ፈልጎ ወይም ምናምን አለ፣ እኔም አልፈልግም ነበረ በሰዓቱ። ግን ያው አንዳንዴ አጋጣሚዎች የሚፈጥሩት ነገር አይታወቅም። እንደዛ ሆነ። አክስቴ ግን አሁንም መደወሏ ምናምን ምናምን አላቆመችም። በዛ ሰዓት እህቴ 12ን ጨርሳ ኮሌጅም ዩኒቨርሲቲም አልገባችም። የራሷን ንግድ ነገር ጀመረች በዛው።
Okay፣ የሁለታችሁ መተዳደሪያ የነበረው የእህትሽ የንግድ ሁኔታ ነው ወይስ አክስትሽስ ለምንድን ነው ወደ አዲስ አበባ እንድትመጪ የፈለገችው? እዛ ኑሮ ከብዷችሁ ነው ወይስ ደግሞ እዚህ መተሽ የተሻለ ነገር እንድትይዢ በማሰብ ነው? የአክስትሽስ ወደዚህ እንድትመጪ ፍላጎቷ የነበረው?
እሷ ያው እስከዛ ድረስ ነይ እያለችኝም ቢሆን እኔም በቃ የተሻለ ቦታ ማድረስ ትፈልጋለች። ግን እንደዛ ነይ እያለችኝም ቢሆን እዛም ሆነን ግን ባህር ዳር ላይ ሆነን የእሷ እርዳታዋን አላቆመችም ነበረ። ምንም እዛ ብንሆንም በቃ ትምህርታችሁ መጨረስ መሄድ አለበት ብላ ስላመነች እሷ እርዳታዋን አላቆመችም ነበረ። በዛም ነይ ብትለኝም እንድመጣ ያላት ፍላጎት እንዳለ ቢሆንም በቃ እኔም እንትን አላልኩም፣ እምቢ አይነት ነገር ሳይሆን ምላት በቃ ቀስ እያለች እንድትቆይልኝ የማለሳለስ ነገር ነው ስነግራት የነበረው እና እስከዛ ከጎናችን ነበረች በቃ እሷ ማለት ነው።
መልካም፣ እንግዲህ ያው ከዚሁ ጋር አያይዘሽ እንድትነግሪኝ የምፈልገው ለምንስ አክስትሽ አንቺን መረጠች? እንደነገርሽኝ ታላቅ እህትሽ አለች፣ ወደ ኮሌጅ ምናምን የደረሰች I think እንደዛ ነው ያልሽኝ እና እሷንስ ለምን ለመውሰድ አላሰበችም? ለምን አንቺን ብቻ መውሰድ ፈለገች?
ለምን መሰለህ እንደዛ ያደረገችው? አሁን ስታስበው ማለት እሷ ታላቂ ናት። እኔ በእሷ ላይ ተደግፌ ነው ያለሁት አሁንም ያኔም ቢሆን ማለት ነው፣ በሰዓቱ ማለት በታላቅ እህቴ ላይ ከኔ የተሻለ እሷ ብዙ ነገር ታውቃለች። እሷ እኔ መቆጣጠር ትችላለች። ለዛ ነው። ግን ታላቋን በወስዳት እቺ ትንሿ ምን ትሆናለች ብላ አሰበች። እሷ እንደዛ ነው ያሰበችው። መጀመሪያም እኔም ወስዳ በትምህርቴን እያስተማረች እህቴም እንድትመጣ ትፈልግ ነበር እኮ። ግን በዋነኝነት ትኩረት ያደረገችው በዛ ሰዓት እኔ ትንሽ ከመሆኔም የተነሳ እኔ ላይ ነበር። ለዛ ነው እንጂ ያው ሁለታችንም ጋር ሀሳቡ ነበራት።
መልካም፣ እንግዲህ ያው እንደነገርሽኝ ከሆነ በ10ኛ ክፍል እያለሽ ነው እርግዝናም የተፈጠረው። ከባዱም ጊዜ ይመስለኛል ያ ጊዜ ላንቺ እና ከዛ በኋላስ ምን ተፈጠረ? ምን ለማድረግስ ወሰናችሁ እንግዲህ የሚለውንም እስቲ ብትነግሪኝ በጣም ደስ ይለኛል።
አዎ፣ በጣም ከባድ ጊዜ ነበር። አስበው ከኋላ እናቴን አጥቼ ነው የመጣሁት። ከዛን ደግሞ ባላሰብኩት መንገድ አርግዤ ያገኘሁት ራሴን። በቃ በጣም የጭንቀት ሰዓት ነበረ። ግን በቃ እኔ እንዳረገዝኩ ካወቅኩ በኋላ ለእህቴ ልደብቃት አልፈለኩም። በቃ ያው እንደምታዝንብኝ አውቃለሁ፣ ይገባኛል። ግን ምንም ማድረግ አልችልም። ማለት ሆኗል፣ በቃ የተፈጠረ ነገር ነው፣ ልደብቀው የማልችል አይነት ነገር ነው። ስለዚህ በቃ ያረኩት ለእህቴ ነው የነገርኳት። ከዛ ያው እንደ ማንኛውም ታላቅ እህት በጣም አዘነችብኝ፣ በጣም ተቆጣችኝ ምናምን እና እንዴት በዚህ ሰዓት ብላ ብዙ ነገር አለችኝ። ግን ያው ልክ ናት፣ ይገባኛል፣ ትክክል ነው ያደረገችው። የእኔ ስህተት ነው እንደዛ እንድትሆን ያረጋት እሷንም። እና በቃ ያው እንደነገርኩ ከ12 በኋላ እሷም ወደ ንግዱ ገባች። በቃ እኔም ማስጨረስ ፈለገች። እንደዛም ሆኜ ያው የእህትነት አንጀት በቃ እኔ ላይ መቁረጥ ግን አልቻለችም። ልጁ ከ11 በኋላ ትምህርት ቤት ቀየረ።
Okay፣ ማርገዝሽንም አልነገርሽውም ነበረ በዛን ሰዓት?
አልነገርኩትም።
Okay።
ዛሬ እነግረዋለሁ ነገ እነግረዋለሁ እያልኩበት ባለሁበት ሰዓት በቃ ትምህርት ቤት ቀየረ። ያኔ እንዳሁኑ እንደፈለግክ እንኳን ስልክ የለም ምናምን በቃ ያው በዛ አጋጣሚ ልጁም እስከ ዛሬም ያው ልጅ እንዳለው አያውቅም። በዛ የተነሳ ማለት ነው። ማለት ያኔ ነው በቃ ትምህርት ቤት ቀየረ። እሱ ላይም መፍረድ አልችልም። ምክንያቱም ቢያንስ ተናግሬ ቢሆን ያ ልክ ነው የሆነ ነገር ማድረግ እችል ነበር። ግን አልነገርኩትም፣ አላወቀም። እንደዛ የሆነ አክስቴም እንዳልኩ በቃ ካልመጣሽ የሚለውን ነገር በጣም እንትን እያለችው መጣች። በቃ እሷም ብቻዋን ስለሆነች እዚህ ጋር በቃ እኔን እንደምን ቆጥራችሁኝ ነው ምናምን አይነት ነገር ሁላ ማለት ጀመረች ማለት ነው። በዛ ሰዓት ማርገዜን ብሰማ ደግሞ አስበው ለእኛ ያላት ነገር ጭራሽ ነው የሚቆመው እና አልነገርናትም ነበረ።
መልካም፣ እንግዲህ ያው ብዙ ነገሮችን እያወራን ነው ያለነው እና ያው እዛው አካባቢ ላይ 10ኛ ክፍል ላይ ይመስለኛል የእርግዝናው ጊዜ እና በዛን ሰዓት ለማስወረድስ አላሰብሽም ነበር ወይ? ማለቴ ብዙ ጊዜ በዛ ኤጅ ላይ ወይም በዛ ክፍል ያሉ ሰዎች ምርጫ አድርገው የሚወስዱት የሆነ የማስወረዱን አይነት ነገር ነው እና አንቺስ ያን ነገር አላሰብሽም ወይ? ያን እንደ አማራጭ ወስደሽ ለመጠቀም አልሞከርሽም ወይ የሚለውንም ብትነግሪኝ።
አስቤው ነበረ፣ ግን አንደኛ መጀመሪያ ይሄ መውረድ በማይችልበት ሰዓት ነው እኔ ራሱ እንትን ያልኩት ማለት ነው። እና እህቴንም ከነገርኳት በኋላ በቃ እኔ እንደውም እንዲወርድ ነበር የፈለኩት፣ ግን እሷም ተቆጣችኝ። አንቺ ህይወትሽን ብታጭስ በቃ ፈጣሪ ባለው መንገድ ተፈጥሯል ይሄ ልጅ አንዴ አንዴ ያርግዘሻል፣ በቃ እናሳድገዋለን ምንም ቢሆን ምን፣ ያው ትምህርታችንም እዚህ ድረስ ከገፋንበት በዚህ ሰዓት ብዙ የሚከብድ ነገር አይደለም ብላ በቃ እሷ ያው ብትቆጣብኝም ብታዝንብኝም ምንም ግን መጥፎ እንደ እህትነት መጥፎዋን አትፈልግም። አንተም ቢሆን እህትህ ምንም ልትበሳጭባት ትችላለህ፣ ግን ደግሞ ይሄ ህይወትን እስከማሳጣት የሚደርስ ነገር ስለሆነ እሷም እንዳረገው አልፈለገችም። ለዛ ነው እንጂ እኔ አስቤው ነበረ።
ከዛ በኋላስ ምን ተፈጠረ? ያው እንግዲህ ብዙ ነገሮችን እንዳሳለፍሽ አሁንም እያየሁኝ ነው፣ እየነገርሽኝም ነው። እና ከዛ በኋላስ ምንድን ነው የተፈጠረው? ምንስ እንደ አማራጭ ወሰዳችሁ የሚለውን ነገር ብትነግሪኝ።
ከዛም በኋላ በቃ አክስቴም እድሜዋ እየጨመረ ነው። እኛንም በጣም እኔን በተለይ በጣም እንድመጣ እየፈለገች ነው። ከዛም ያው መወለድ አይቀርም ወለድኩ፣ ሴት ልጅ ወለድኩኝ። ከዛን በቃ ከዛ በኋላ እኔም 12ን እየጨረስኩ መጣሁ። ወልጄ አላቆምኩም። እህቴ እየረዳችኝ በቃ እኔ ትምህርቴን እየተማርኩ ነበረ እስከዛም ማለት ነው። ከዛን በቃ የአክስቴ እንትን በጣም እየጨመረ ሲመጣና እኔ ትምህርቴን ስጨርስ 12 ላይ በቃ እህቴን ማሳመን ፈለግኩ። ምን ብዬ ነው ማሳመን የፈለግኩት? በቃ ልጄን እሷ ጋር ሰጥቻት ልመጣ ማለት ነው። ከዛን በቃ እህቴ ልትቀበለኝ አልፈለገችም። እንደውም ማለት አስበው ለኔም ይከብዳል፣ ሸክም በለው በቃ አንተ ሳታስብ ሳትዘጋጅበት ባረከው ነገር እንደገና ሌላ ሰው ማስቸገር ትንሽ ይከብዳል። ግን ያው እህቴ ስለሆነች እምቢ ብላ መቅረት አልቻለችም። ማለት በቃ እንደምንም ብዬ ያሳመንኳት ልጄን ሰጠኋት ማለት ነው ለእሷና መጣሁ እኔ።
ወደ አዲስ አበባ መጣሽ ማለት ነው?
ወደ አዲስ አበባ አክስቴ ጋር መጣሁ።
Okay። እንዴት ነበረ አክስትሽ ጋርስ የነበረው ህይወት? አክስትሽ ጋር የነበረው አቀባበል እንደነገርሽኝ ከሆነ እሳቸው ምንም ልጅ የላቸውም እና እንዴት ነበረ የነበራችሁስ ግንኙነት የሚለውን ነገር ያው አያይዘሽ ሁሉንም አንድ ላይ ብትነግሪኝ በጣም ደስ ይለኛል።
እሺ፣ አክስቴ ያው በቃ እናት በላት፣ እሷ ራሷ ስላልወለደችን ነው እንጂ ምንም ማለት እዛም ባለንበት ሁኔታ ነግሬሃለሁ። ለትምህርታችንም ለምን በቃ በጣም ስደግፈን ነበር። እዚህ ከመጣው በኋላ በቃ ያለን ግንኙነት እኔና እሷ እናትና ልጅ ማለት ነው። በቃ ያው መጀመሪያ እንደመጣው አዲስ አበባ ላይ ትንሽ ይከብዳል። ለመላመድ ምናምን ያለው ነገር ትንሽ ከባድ ነው። ግን ቢሆንም እሷ በቃ እንደ ልጇ ነው እያንዳንዱን ነገር እየዞረች ስታሳየኝ ምናምን፣ እሷም አሪፍ የሚባል ኑሮ ላይ ነው ያለችው እና በቃ ለኔ የተሻሉ ነገሮችን ለማድረግ ምንም አልደከማትም ነበረ። በጣም በቃ በጣም ነበር የምትወደኝ። በጣም ብቻ ኧረ በጣም ደስ ትላለች። እና ከዛ እኔ ያው ውጤት ሲለቀቅ መጥቷል፣ ዩኒቨርሲቲ ደረሰኝ ማለት ነው። እና አጋጣሚ ሆኖ ደግሞ እዚሁ ነበር ዩኒቨርሲቲም የደረሰኝ።
አዲስ አበባ ዩኒቨርሲቲ።
አዲስ አበባ ዩኒቨርሲቲ ነበረ። በጣም ነው ደስ ያላት እሷ። ማለት በቃ ልጅን አስበው እዚሁ ሳይርቅህ ደስ በሚል ውጤት አልፎ ምናምን ሲገባ እና በቃ በጣም ደስ አላት። እንደ ራሷ ልጅ በቃ ልጄ ምንድን ነው የሚያስፈልግሽ አሁን ምን በቃ እናት ናት፣ በቃ አለመውለዷ ነው እንጂ እናት በላት እሷም። እና በቃ በጣም የሚያስፈልገኝ ነገር በጣም ነበር ትሪት የምታደርገኝ፣ ምንም በቃ ጥያቄ የለውም። ከዛ በቃ እንደዛ ሁሉ ለኔ እዚህ እንደዚህ እያደረገች ለእህቴም እንደዛ ማድረጓን አላቆመችም። ምንም እህቴ እንደነገርኩ ንግድ ነገር ብትጀምርም በቃ የጀመረችው መሰረቷ በእሷ ነው የጀመረችበትን፣ አሁንም ድጋፏን አላቆመችም ነበረ በዛ ሰዓት ማለት ነው። ከዛ እኔ እንደዛ በቃ ትምህርቴን በዛ ሁኔታ ስትሆን ደግሞ ጭራሽ በጣም ነው ደስ ብሎ የምትማረውና አሪፍ እየተባለ በቃ መማር ጀመርኩ ማለት ነው።
ከዛ አሪፍ ነው የማመጣው ውጤት ምናምን። ከዛ እንደው የሚያስጨንቀኝ ነገር ምናምን የለም፣ ቀነሰ። ያው ልጄ ናት። ከዛ በኋላ በስልክም በምንም አገኛታለሁ። እህቴ ጋር ነው አምኜ ጥዬ የመጣሁት። ስለዚህ ብዙ የሚያስጨንቅ ነገር የለም የገዛ እህት ስለሆነች። ከዛ እንደዛ ይሁን በቃ ትምህርቴን በደንብ እየተማርኩ መጨረሻ አመት ላይ ፍቅረኛ ያዝኩኝ። ያው አክስቴ አታውቅም። እኔ ያዝኩኝ ፍቅረኛ፣ ታረቀኝ ይባላል።
Okay። እሱም የአዲስ አበባ ዩኒቨርሲቲ
አዎ፣ እሱም ተማሪ ነበረ እዛው ግቢ። ከዛ አሪፍ የሚባል ሰው ነበረ፣ ማለት ደስ የሚል ልጅ ነው፣ ጸባይኛ ነው እኔ እስከማውቀው ድረስ። እና በቃ እንደዛ ይሁን ትምህርቴንም አይገፋኝም በሚገርም ሁኔታ፣ እንደውም ትምህርቴ ላይ እንዳተኩር በጣም የሚያበረታታኝ አይነት ልጅ ነበረ። ግን ከዛ በኋላ ለእኔ ድጋሚ የሆነ የሚከብድ ነገር ተፈጠረ። ማለት ይሄ ብቸኝነቱን ረስቼው ምናምን እያለ አክስቴ ካንሰር ነበረባት። እና ያው ብቻ ትንሽ ይከብዳል። ድጋሚ ይሄን ከረሳኸው በኋላ፣ ከተጽናና በኋላ ድጋሚ ደግሞ መጥፎ ነገሮች ሲገጥሙ ደግሞ ያው የመጀመሪያው እንትን ሊያጠነክር ቢችልም ግን እንደ ሰው እንደመሆናችን ትንሽ ይከብዳል። ያው እና ያው አክስቴ የተወሰነ ሰዓት ክትትል እያደረገች ነበረ። ግን በቃ መቀጠል አልቻለም። ማለት በክትትል ብቻ ህይወት አይቀጥልም እና ያው አረፈች።
በጣም አዝናለሁ።
አዎ ያሳዝናል። ያው ቢያንስ እናቴን ባልችል እሷን አስደስታለሁ ብዬ እያሰብኩ ነበር። ያው ፈጣሪ አልፈቀደውም፣ እሷንም አጣኋት።
ምንም ማድረግ የምንችለው ነገር የለም። ያው የሚመጣውን እየተቀበልን ወደፊት ነው መሄድ ያለብን እና ያው ያሳለፍሽው ነገር አያሳዝንም ማለት አይደለም። በጣም እንደሚያሳዝን ይገባኛል። ግን ደግሞ ያው ተቀብለን ወደፊት ነው ሁላችንም መሄድ ያለብንና ከዛ በኋላ የተፈጠረውስ ምንድን ነው? ካክስትሽ ሞት በኋላስ ምን አይነት ህይወት ማሳለፍ ጀመርሽ የሚለውን ነገር፣ ያው አሁን ከያሹ ፍቅረኛ ጋር ያሳለፍሽውን ህይወት አልነገርሽኝም እና ምን አይነት ሰው ነበረ እሱስ፣ እንዴትስ ልትተዋወቁ ቻላችሁ የሚለውንም አንዳንድ ነገሮችን ንገሪ።
እሺ፣ ያው ከሱ ጋር እንዴት መሰለህ የተዋወቅነው፣ ያው እንደነገርኩህ አንድ ግቢ ነን። ብዙ ጊዜ ደግሞ ይሄ የካምፓስ ህይወት ላይ የታወቀ ነገር ነው። ማለት ብዙ ሰው ጓደኛ ፍቅረኛ ይዞ የሚወጣው ከዛ ነው። ያው እኔም ከመጀመሪያው እንትን ብዬ በተሻለ ነገር ራሴን ማብቃት እንዳለብኝ አምናለሁ። ማለት በዛ ሰዓት የተፈጠረውን ነገር ነግሬሃለሁ። ለእኔ አሁን ላይ ከጎን የሚሆን ሰው ያስፈልጋል። ስለዚህ ያው ጥያቄውን ያቀረበው ምናምን እሱ ቢሆንም ግን እኔም ፈቃደኛ ሆኜ ደስ ብሎኝ ነው የተቀበልኩት ማለት ነው። ያው አሪፍ ልጅ ነበረ በሰዓቱ፣ ማለት ጸባይ ከጸባይ በቃ ልነግርህ አልችልም። በጣም የሚገርም ጸባይ የነበረው ልጅ ነው። በቃ እኔ ራሴ እስኪገርመኝ ማለት ነው፣ እንዴ እንደዚህ አይነት ወንድ አለ እንዴ ብዬ እስክገረምበት ድረስ በጣም አሪፍ የሚባል ልጅ ነበረ። ግን ያው በዛ መሀል እንዳለ ነው አክስቴ ያረፈችው እንዳልኩ እና
አክስትሽ ማለት እንደነገርሽኝ የተሻለ ደረጃ ላይ የምትኖር ሴት ሰው ናት እና እንዴት ነበረ ከዛ በኋላ፣ ከእሷ ሞት በኋላስ ትዳር ምናምን የላትም ነበሩ የሚለውንም ነገር እዚሁ ጋር አጥርተን ብንሄድ በጣም ደስ ይለኛል።
እሺ፣ እሷ ትዳር ነበራት በፊት ላይ፣ ግን አብረው ሊቆዩ አልቻሉም። ስለ እሷ ልጅ መውለድ አትችልም፣ መሀን ናት። እና እሱም ባሏ ደስ አላለውም ነበረ በዛ ሰዓት ላይ እና ያው እሱም ልጅ ይፈልግ ስለነበረ አብሮ መቀጠል አልቻሉም። በዛ በስምምነት በሚመስል መልኩ ነው የተለያዩት ከባለቤቷ ጋር። በቃ እኔም ፈጣሪ ሰጠኝ እቀበላለሁ፣ አንተም ሂድ ተባብለው ማለት ነው። እና እሷ መሀን ነበረች እና ያው ይሄ ቤት የእሷ ነው፣ ማለት ለእኔ አሁን ላይ የኔ የሆነው ቤት የእሷ ነው። ስለ ባሏ ፓይለት ነበረ በዛ ሰዓት ላይ፣ ያው ተስማምተው ባይቀጥሉም ፓይለት ነበረ እና ያው የፓይለት ደግሞ ሀብት እናውቀዋለን መቼም። እና እሷ ደግሞ በስምምነት አይደል የተለያዩት እንደነገርኩህ፣ እና ብዙም በቃ ምንም ልጅ ባለመውለዷ ደስ ብሎት ባይቀጥልም ከእሷ ጋር ግን እሷ የተሻለ ነገር እንደሚገባት፣ ምቾት እንደሚገባት ያውቅ ነበረ። እና ምንም በዛ በተለያዩ ሰዓት ምንም ሀብት አልተካፈለም። በቃ አንቺ ኑሪ እዚሁ፣ ብሎ የተሻለ ነገር ይገባሻል አንቺም ብሎ በቃ ሄደ ማለት ነው። እሱ በዛ መልክ ነው የተለያዩት። እና በቃ ከዛ በኋላ እሷ ካረፈች በኋላ ለእኔ ነው አውርሳኝ የሞተችው፣ ማለት መጀመሪያ ላይ ነው በቃ ለእኔ እንትን ያለችው ከመጀመሪያው። እና በቃ እሷን ያው ከጊዜ ብዛት ትጽናናለህ፣ ልትረሳ ባትችልም ያን ሰው መጽናናት ትጀምራለህ። እና እንደዛ የሆነ በቃ ትንሽ ጊዜ በሀዘን ብቆይም ከዛን ያው ወደ ትምህርት መመለስ ስላለብኝ ያው ተመለስኩኝ፣ በመጽናናት መልክ ማለት ነው። ያው ትንሽ ጊዜ ነበር የቀረን ከዛ በኋላ ልንጨርስ ማለት ነው፣ ልንመረቅ። ከእሱ ጋር አብረን ነን በዛ ሰዓት ላይም በቃ አብሮ መጥቶ አጽናንቶኝ እንደ ቤተሰብ በቃ አብሮኝ ነበረ ያሳለፈው ሁሉንም ነገር ማለት ነው።
ከአክስትሽ ጋር እንደምትኖር እያቅ ነበረ እሱ?
አዎ፣ ምንም የደበቅኩት ነገር የለም።
Okay፣ ልጅም እንዳለሽ ምናምን ከዚህ በፊት ባህር ዳር እንደምትኖሪ ምናምን ነግረሽዋል? ምንም በመሀላችሁ የነበረ ድብብቆሽ የለም?
ያው ምን መሰለ፣ እንደነገርኩ አክስትነት ነው እንጂ ስሟ ለእኔ እናቴ ማለት ናት። ለዛም ያው አክስቴ ናት ብዬ አይደለም የነገርኩት፣ ማለት እናቴ እንደሆነች ነው የሚያውቀው። ደግሞም ናት ለእኔ የማምነው እንደዛ ነው። ግን ይሄ አሳልፌ የመጣሁት ነገር ባህር ዳር ላይ ያለውን ነገር ምንም አያውቅም። ማለት ይህን ያህል በግንኙነታችን ሌላ ነገር ይፈጥራል ብዬ ስላላሰብኩ ይሆናል ያው አልነገርኩትም ይሄን ነገር።
ማለት ልጅ እንዳለሽ ምንም የነገርሽው ነገር የለም ማለት ነው። አንቺ በቃ ባህር ዳር ያለውን ህይወት ስላሳለፍሽው ህይወት ምንም የሚያውቀው ነገር የለም ማለት ነው።
አዎ፣ ማለት ያው አስፈላጊ ነው ብዬ አላመንኩም።
ወደፊት ግንኙነታችን ላይ ያው ይሄ መቼስ አሁን ላይ የሚጀመር ፍቅር ወደ ትዳር መሄዱ የሚያድግ ነገር ነው እና ወደፊት ግንኙነታችን ላይ ያመጣል ብለሽ ያሰብሽው እንትን የለም? እንዴት ላለመንገር ወሰንሽ?
አይ ማለት በዛ ሰዓት እኔ ያየሁት የኔና የሱ መዋደድ ነው። ማለት አንድ ሰው ከወደድከው አንተ ስትቀበለው ሙሉ ነገሩን ነው፣ ማለት ባልነግረውም ነገ ላይ ቢያውቅም ይሄ እስከተቀበለኝ ድረስ ሌላ ነገር ይፈጥርበታል ብዬ ያሰብኩት ነገር የለም። ለዛም ያው እዚሁ ተወልጄ እንዳደግኩ ሁላ ነው የሚያውቀው እሱ። በቃ ምንም ይሄን ያህል አስፈላጊ ነው ብዬ አላመንኩበትም ነበረ እኔ በራሴ ማለት ነው።
መደበቅሽ ምንም ለውጥ የሚያመጣው ነገር አይኖርም?
መደበቅ የሚባለው እኮ አንዳንዴ የሆነ ከሱ ጋር ከሆነ በኋላ ያደረግከው ነገር ነው ብዬ አምናለሁ እኔ እንደራሴ። እና እዛ ከሱ በፊት ያለፈ የቆየ ነገር በግንኙነታችን ላይ ምንም የሚፈጥረው ነገር አለ ብዬ አላሰብኩም።
መልካም እሺ፣ ያው እንግዲህ ለማጣራት ያክል ነው፣ ነገሮችን እንደዚሁ አድበስብሰን ከምናልፋቸው እያጣራን ብንሄድ ይሻላል ብዬ ስላሰብኩ ነው። እሺ፣ ከዛ በኋላስ ምን ተፈጠረ? እየነገርሽኝ ነበረ፣ እንደ ቤተሰብ እየመጣ እያጽናናሽ፣ ያው ፍቅሩንም በተለያየ መንገድ እያሳየሽ እንደነበረ ነግረሽኛል። ከዛ በኋላስ ምን ተፈጠረ ባንቺና በሱ መሀል?
አዎ፣ ከዛ በኋላም አሪፍ ነበረ። ብቻ ያው ከሀዘን ትንሽ መለስ ስንል ያው ወደ ትምህርት የገባው እሱም እዛ ያው የማንገናኝበት ቀን የለም ሲጀመር እኔና እሱ ማለት ነው። እና ያው ሁለታችንም ተመርቀን ወጣን ከዛ ግቢ። እሱም እዚሁ ነው ሲኖር የነበረው ማለት ነው። ከዛ ማለት አንድ ላይ አልሆንም፣ ግን እዚሁ በቃ አንድ ከተማ ውስጥ ነበርን። ያው እንደነገርኩ ውጤቴም አሪፍ የሚባል ነገር ስለሆነ ስራ ለመፈለግም ብዙ አልቆየውም። በቃ ስራ አጥቼ አልቆየውም። በቃ ምን አለፋ እና ወዲያው ስራ ጀመርኩ። እሱም አሪፍ የሚባል አይነት ተማሪ ነው። ብዙ አላስቸገረውም። እሱም ያው የተወሰነ ቀድሜዋለሁ እኔ ስራ ስንጀምር ማለት ነው። ግን እሱም ብዙ አላስቸገረውም፣ ጀመረ። ከዛ በኋላ ያው እኔ ስራ ከጀመርኩ በኋላ ደግሞ ጭራሽ ምንም አይከብደኝም። እንደነገርኩ የራሴ ቤት ነው እና በቃ ብዙ ምንም የሚከብደኝ ነገር የለም። እዛ ባህር ዳርም ለእህቴና ለልጄ የሚገባቸውን ነገር እያለኩ ገንዘብም እየላኩ ስራ ከጀመርኩ በኋላ ማለት ነው። ያው አክስቴ ባትኖርና እሷ ብታቆምም የሚገባቸው ነገር ይገባቸዋል። እንደዛ እያረኩኝ በቃ አንድ አመት ያክል በዛ መልክ ቆየ። በቃ ከዛ በኋላ ነው አሁን እንዴት እንደምነግርህ ራሱ አላውቅም። ይሄ በጣም በቃ ደህና ተስተካክሎ አማረበት ያልኩት ህይወቴ በቃ በጣም መበላሸት የጀመረው እንደውም ከዛ በኋላ ነው ማለት።
ቆይ ወደዛ ከመግባታችን በፊት ያው እንደነገርሽኝ አሁን ብቻሽን አንድ ቤት ውስጥ እየኖርሽ ነው። ይሄን ቤት ያንቺ እንደሆነ እየነገርሽኝ ያለሽው እና ያው ይሄ ሁሉ ነገር ሲመቻችልሽ ስራ ስትይዢ ልጅና እህትሽን ወደ አዲስ አበባ መጥተሽ ከአንቺ ጋር ለማኖር አላሰብሽም?
አስቤያለሁ። ግን አንደኛ እህቴ ንግዷ በጣም እየለመደላት መጣ እና እሱን ነገር በአንዴ ማቆም አልፈለገችም። ቢሆንም ያው የተስተካከለ ቦታ ተመቻችቶ እዚህ መምጣት እንዳለባት ነው ያመነችው። በሁለተኛ ደረጃ ደግሞ እንደነገርኩ ልጄ ሕፃን ሆና እኔም መለየት በማልችልበት ሰዓት ነው ጥያት የመጣሁት። እህቴ ትቆይ ልጄን ላምጣ ብል እንኳን አይሆንም። የለመደችውን ሰው በአንዴ ትቶ መምጣት ይደብራል። ለዛ ነው ከእህቴ ጋር ቀስ ብለው እንዲመጡ የፈለግኩት። በሶስተኛ ደረጃነት ደግሞ እንደነገርኩ ለፍቅረኛ አልነገርኩትም እና ባንዴ እንደዚህ ደግሞ ሲሆን ጥሩ አይመጣም ብዬ አሰብኩ። ማለት መደበቄ ችግር ያመጣል ብዬ እንዳላሰብኩ ነግሬሃለሁ ቅድም። ግን ባንዴ የሆነ ነገር ደግሞ ሲሰማ ደስ ላይለው ይችላል። ለዛ ያው ቀስ እያልኩ አንድ ላይ ከሆንም በኋላ ቢሆን አስረድቼው ይሆናል ምናምን ብዬ ነው ያሰብኩት። እና በእነዚህ ምክንያቶች ነበሩ እነሱን ላላመጣበት የቻልኩት ማለት ነው።
በመሀልስ ትጠይቂያቸው ነበረ? ማለት ያው እንግዲህ አሁን ልጅሽ ትልቅ ልጅ ሆናለች ብዬ አስባለሁ። በመሀልስ እንዴት ነው ታወራላችሁ? እየሄድሽስ ታያቸዋለሽ?
አዎ፣ ብዙ ጊዜ አይደለም ግን ሂጃለሁ። ያው በዛ ሰዓት ሂጃለሁ እና ግን ብዙ እንደዚህ አልሄድም ነበር። ብዙም አልቆየውም። በምሄድበት ሰዓትም ብዙም አልቆይም። አንድ ሁለት ቀን ነው ቢበዛ አብሬያቸው የምሆነው። እንደነገርኩ ከእሱ ጋርም በጣም እንትን ስለሆንን ሳንገናኝ የምንውልበት ቀን የለም ብዬሃለሁ። እና ለዛ እሱም ጥያቄ ማንሳት ሊያበዛ ይችላል ብዙ ቀን ከቆየው። ስለዚህ በዛ ምክንያት ትንሽ ብሄድም ትንሽ ጊዜያት ነው አብሬያቸው የምቆየው እንጂ እንደዚህ በቃ ልጄ እንድቀርበኝ ያክል ጊዜ ቆይቼ አላውቅም።
እንዴት ነበረ የልጅሽ ስሜትስ? አንቺስ በምታያት ሰዓት ያው መቼስ የእናትነት አንጀት አለ እና ከብዙ ዓመታት በኋላ ነው የምትገናኙት እና ያው ልጅሽ አንቺ እናቷ እንዳልሆንሽ ልታቅ ትችላለች፣ ግን አንቺ አምጠሽ የወለድሻት ልጅሽ ናት እና እንዴት ነበረ ስታገኛት የነበረው ስሜትስ የሚለው፣ የልጅሽስ አቀባበል ምን አይነት ነበረ የሚለውንም ብትነግሪኝ።
ውይ በጣም ማለት እኔ እንጃ፣ እኔ እንደዛ ጠብቄ አልነበረም የሄድኩት። ስሄድ በጣም አድጋ የምታሳሳ ልጅ ሆና ነው ያገኘኋት። ማለት እኔ በቃ እህቴ ደስ ቢላትና ልጅቷም ለኔ እናቷ እንደሆንኩ ብታውቅ ኖሮ እኔ የመጀመሪያው ሰዓት እንደሄድኩ ይዣት ልመጣ ነበረ። ማለት በቃ እናት ስትሆን አስበው፣ ከሆነ አመት በፊት የወለድካት ልጅ አታውቃትም አድጋ ምናምን እና በጣም ደስ ብሎኛል፣ ደስም ብሎኛል፣ ከፍቶኛል። ብቻ በዛ ሰዓት በጣም ከባድ ነበረ። እና ግን እሷ ያው እናቷ እንደሆንኩ አይደለም የምታውቀው፣ አክስቴ ምናምን ነው ያለችኝ። ስሄድም ያው አንተ እንደ እናት ሆነህ ስታስብ ይከብዳል አክስቴ መባል በልጅ። ግን ቢሆንም እኔ እሷ እንደዛ ሆና ማየቷ በራሱ በዛ ሰዓት ላይ በጣም ደስተኛ አድርጎኝ ነበረ። ግን ብቻ
መልካም እሺ፣ ያው ወደ ኋላ መለስኩሽ፣ በጣም ይቅርታ። ያው እንግዲህ ትውስታው ምን እንደሚመስል ለማወቅ ያክል ነው እና እሺ፣ አሁንስ ምን ተፈጠረ? አሁን ላይስ ምን ላይ ነው ያለሽው የሚለውንም አያይዘሽ ንገሪኝ ከዚሁ ጋር።
አዎ፣ ከዛን በቃ ተመለስኩ። ያው እንደነገርኩ ብዙም አልሄድም ብያለሁ እና እዚህ ያሉትን ነገሮች በቃ ስራዬም እየተስተካከለ ሲመጣ ብዙ የሚያሳስበኝ ነገር አልነበረም። ከዛ በኋላ ያው እንደነገርኩ ብዙ ነገሮች እየተስተካከሉ ነው እና ያው ከፍቅረኛዬ ጋር አንድ ውሳኔ ላይ ደረስን። ማለት በቃ እሱም ብቻውን ነው ያለው፣ እኔም እዚህ ቤት ውስጥ ብቻዬን ነው ያለሁት እና ለምን አንጋባም የሚለው ነገር መጣ። ያው ቤተሰብ ከሌለ በጣም ይከብዳል፣ ግን ጋብቻ ላይ እና ሽማግሌ ሁላ ጎረቤት ጋር ነው የተላከው። ማለት ያለችኝ አንድ እህቴ ናት ታውቃለህ። እሷም እዚህ አይደለም ያለችው ደግሞ። ስለዚህ የግድ በቃ መሆን ያለበት በጎረቤት ነው። ምንም ማድረግ አልቻልኩም። ግን ያው ጎረቤቶቹ ደስ በሚል ሁኔታ እንደ ልጃቸው አይተው ሁሉንም ነገር አድርገውልኛል። ያው ምንም ባያምርም እና ያው በቃ ሽማግሌ ተልኮ ተወሰነ፣ ቀንም ምናምን በቃ ተቆረጠ። ምን አለፋ እኔ በቃ ሴት ስትሆን ደግሞ ሰርግ ተብሎ በጣም ከባድ ነው። በጣም ነው የምትጓጓው።
እና በቃ እኔ ይሄ የአዳራሹ የቬሎ ምናምን በቃ እኔ ደርሶ የማይበት ቀን ነበረ ሲናፍቀኝ የነበረው። ያው መድረስ አይቀርም፣ እየደረሰ መጣ። እኔ ጨረስኩ በቃ፣ ያው ደህና የሚባል ሁኔታ ላይ ስላለው እሱም አሪፍ ነው በእርግጥ ነበረ። እና የአዳራሽ አልቋል፣ ቬሎ ምናምን ጨርሻለሁ። ቀድሜ ነው የጨረስኩት። እሱም በቃ በጣም ከመጓጓት የተነሳ የጥሪ ካርድ ተበትኗል። በቃ እኔ 3 ወር 4 ወር ሲቀር ራሱ እነዚህ ነገሮች ባረጋቸው ደስ ይለኝ ነበረ በዛ ሰዓት ላይ ማለት ነው። ግን ያው ቀኑን ጠብቆ መሆን አይቀርም። ሁሉም ነገር በቃ ተዘጋጅቷል እንዳልኩ፣ ሰውም ተጠርቷል። በቃ የቀረ ነገር የለም፣ አልቋል። እና ሰርጋችን ደረሰ ማለት ነው። ሰርጋችን እሁድ ሊሆን ቅዳሜ እሱ እራት ልጋብዝሽ አለኝ።
ኦ፣ ማለት ያልተለመደ ነገር ነው። ብዙ ጊዜ እንደ ነገ ሰርግ ሊሆን እንደ ዛሬ እራት እንገባበዝ ማለት ያው እኔ የመጀመሪያ ይመስለኛል እንደዚህ አይነት ነገር ስሰማ እና በጣም ደስ የሚልም ይመስለኛል። አላውቅም፣ እንዴት ነበር የአንቺ ስሜትስ?
አዎ፣ ሰው እዚህ ጋር ቤት እየተጨፈረ ነው። አንተ ለነገ ሜካፕን የት ነው የምትሰራው፣ ጥፍሬን የት ነው የምትሰራው ምናምን እያልክ እያሰብክ ነው ያለው። ግን ቢሆንም ደግሞ ያን ሁሉ ነገር የምታደርገው ለዛ ሰው ነው። ስለዚህ የዛን ሰው ደስታ ልታስቀድም ትችላለህ። ያው እኔም ደስ ብሎኝ ነበረ፣ ማለት በቃ ነገ ላይ አብሬው የምቀጥለው ሰው ነው፣ ነገ ላይ የትዳር አጋሪ፣ ነገ ላይ ባል የሚሆነው ሰው ነው እራት እንብላ ያለኝ። ምንም ችግር የለውም። ያው እቤት ያለው ሰው ሊደብር ይችላል፣ እንዴ ሙሽሪት ሄደች ሊባል ይችላል። ግን ችግር የለውም በቃ ብዬ ነው ያሰብኩት። ያው እስከዛች ሰዓት ድረስ በጣም ደስ ይል ነበረ።
ያው እንግዲህ ምን እንደተፈጠረ ባላቅም ምንድን ነበር እሺ የተፈጠረው? ከዛ በኋላስ ወደ ራቱ ቦታስ ሄድሽ የሚለውን አንዳንድ ነገሮችን ንገሪኝና ከዛ በኋላም ወደ ተፈጠረው ነገር ብትገቢልኝ በጣም ደስ ይለኛል።
አዎ፣ ያው እንደነገርኩ የጠራኝ ሰው የምፈልገው የራሴ ሰው ነው። ስለዚህ ያው የምቀርበት ምንም አይነት ምክንያት የለም። ነገም ሰርግ የማደርገው ከእሱ ጋር ነው። ምን ያስቀረኛል? ከዛም ሄድኩኝ። ያው እንደ ሁሌው ዝንጥ ብሎ ነው የጠበቀኝ። ከዛ ከሚያምር ፈገግታ ጋር ነው የጠበቀኝ። እኔ ምንም ችግር የለብኝም፣ እሱን ነው የምፈልገው፣ ሂጃለሁ። ከዛ ያው እንዴ ዛሬ ግን ምን እንትን አስመልክቶ ነው ምናምን አልኩት። ያው ከትዳራችን በፊት የመጨረሻ እራታችን ምናምን እያለ እየቀለደኝ ያው እራታችንን በላን ማለት ነው። ያው አሪፍ ጊዜ ነበረ። እስከዛ እራታችንን በላን ምናምን። ከዛ በኋላ የሆነውን ነገር ያው በጣም ይከብዳል ብቻ ለመንገርም፣ ማለት እኔ ቦታ ላይ ሆነ ስትረዳው ነው ያው ሁሉ ነገር የሚገባው።
ያው እኔ ምን እንደተፈጠረ ባላቅም ግን ደግሞ ከባድ ነገር እንዳሳለፍሽ ከፊትሽ መረዳት አይከብደኝም። እና ምንድን ነው የተፈጠረው? ማለት ለራት ነው የወጣሽው እንደነገርሽኝ ከሆነ፣ እሱም እያለሽ የነበረው ከትዳር በፊት የመጨረሻ እራታችን ይሁን፣ ያው በፈገግታ ነው የተቀበለሽ። ከዛ በኋላ ምንድን ነው የተፈጠረው? ያው ለመገመትም ይከብዳል እና ተረጋግተሽ ያለውን ነገር ብትነግሪ፣ ምክንያቱም እኛ የተገናኘነው ለመፍትሄ ነው እና ለመፍትሄውም እንዲጠቅመን ምን እንደተፈጠረ እስቲ አስረጂኝ በደንብ።
አዎ ልክ ነው። ያው እኔም አመጣጤ ለሱ ስለሆነ እሱማ እራቱን በልተን ጨረስን በቃ። ከዛ በኋላ ግን ነገሮችን ያስታወስኳቸው መቼ ነው? በቃ ያ ሌሊት አልፎ ምናምን ነው ማለት ስነቃ ራሴን ሆስፒታል ውስጥ ነው ያገኘሁት።
ማለቴ ሆስፒታል ማለት ግራ የሚያጋባ ነገር ነው እየነገርሽኝ ያለሽው። እንዴት እንደዚህ ሊፈጠር ይችላል? እንደ ነገ ሰርጋችሁ ሊሆን እንደ ዛሬ ራስሽን ሆስፒታል ማግኘት ማለት አደጋ ደርሶብሽ ነው ወይ ደግሞ ወደ ቤትሽ ስትሄጂ ምን ተፈጥሮ ነው ራስሽን ሆስፒታል ልታገኙ የቻልሽው?
አዎ ልክ ነህ፣ ግራ ይገባል። እንኳን አንተ እኔም በዛ ሰዓት ላይ እዛ ቦታ ላይ ሁኜ በጣም ነበር ግራ የገባኝ። የበላሁት ምግብ አልነበረም፣ ማለት ምግብ ነው ግን በምግቡ ልክ አብሮ መርዝ ነበረ። ያው እንደ ፈጣሪ ፍቃድ ከሞት ድኛለሁ፣ ከሞት ተርፌያለሁ። ግን በቃ እንደዛ ያመንከው ሰው እኔ እንጃ፣ እኔ በሰዓቱ ያው እሱ እንደዚህ ያደርጋል ማለት ይከብዳል ብቻ።
እና ያው ነቃው፣ ግን ነቃው ማለት ያው ከመሞት ተሻልኩ ነው እንጂ ራሴ ችዬ ምንም ነገር ማድረግ አልችልም ነበረ በዛ ሰዓት። ያው አለመሞቴ ብቻ ነው እንጂ በጣም ከባድ ነበረ። በቃ ጭራሽ ደግሞ ስሰማ ይሄን ነገር ደግሞ መርዝ በልተህ እንደሆነ ደግሞ ስሰማ አስበው የመቋቋም አቅም ጭራሽ አይኖርህም። እንደዛ የሆነው መቼ ነው? እኔ ሆስፒታል ያለሁት አስበው እዛ አዳራሽ ሰው ሞልቶ ሙሽራ በሚጠብቅበት ቀን ነው። በጣም ከባድ ነው። በቃ በጣም እኔ እንጃ። አዳራሽ ሞልቶ እዛ ህዝብ ሙሽራ ይጠብቃል። ያልተጠራ ሰው የለም አስበው። ግን እዛ ቦታ ላይ እኔም እሱም ልንገኝ አልቻልንም። ማለት አላቅም ብቻ እሱ መርዙን በልቶ የሆነ አብሮኝ ብዬ እኔ እንጃ ማሰብ አልችልም። ምክንያቱም እንደዛ ቢሆን ቢያንስ ሆስፒታል ላይ አብሬ ያገኘው ነበረ። አላማው ምን እንደሆነ ባይገባኝም ምን እንደፈለገ ባላቅም ያው ለኔ መርዝ ሰጥቶ እንደዛ ሊያስደርግ ያስቻለው ነገር አላቅም። በቃ 2 አመት ነው የቆየ ነው ከእሱ ጋር አስበው 2 አመት ሙሉ እኔ የማውቀው ልጅ ለኔ ጥሩ ነገር ለመስራት ምክንያት ሲሆነኝ ነው እንጂ ጭራሽ እኔን ለማጥፋት በዛ መልክ በዛ መንገድ ይመጣል ብዬ የማስበው ሰው አልነበረም። ምናልባት እሱም አደጋው ደርሶበት ይሁን ብዬ አሰብኩኝ። አላቅም ግን እንዳልኩ ቢያንስ ወይ ሆስፒታል አገኘው ነበር ወይ ደግሞ የሆነ ፍንጭ ይኖረኝ ነበረ ስለሱ፣ ወይ ደግሞ ጤነኛ ሆኖ እኔ ብሆን ደግሞ እንደዛ የሆንኩት አያቅምም ብዬ ላስብ፣ መርዝ እንዳለው አያቅም ብዬ ላስብና ምናልባት እኔ በሆነ አጋጣሚ ኑሮበት ምግቤ ውስጥ እንደዛ ብሆን እሱ ለምን ሰርጉ ላይ ይቀራል? ማለት ቢያንስ የሆነ ነገር ታስባለህ። አንተም እንደ ሰው አንተም በዛ ቦታ ሙሽራ ሁነህ ቢሆን ሲሆን እኮ እናውቃለን። በቃ ባችልም እሷ እንደምንም በቃ ይህን ስትጠብቅ የነበረችው ቀን ነው ተብሎ የሆነ ነገር ይደረጋል። ግን እንደዛ ባይሆን ቢያንስ እሱ መገኘት መቻል ነበረበት። ግን ያን ነገርም ሊያደርግ አልቻለም። ከዛን እኔ ያው ፈጣሪ ይመስገን በዛው አልቀረውም፣ ተሽሎኝ ለውጥ አምጥቼ ወጣው ማለት ነው። ያው በጣም ነው የሚያስጠላው ስለ ህዝብ የሚያወራው ከዛ በኋላ ያው ሁሉ እንደነገርኩ ብዙ ሰው ነው ምናምን የሚያወራው ነገር በጣም ያስጠላል። በቃ እኔ ወደዚህ ቤት ራሱ ተመልሼ ባልመጣ አይነት ብዬ እስከማስብ ደረጃ ነው የደረስኩት። ግን እንደዛም ሆኖ በቃ እሱን ነበር ስፈልግ የነበረው፣ በቃ ለምንድን ነው ብዬ ማለት ነው። ግን በቃ ከዛ በኋላ ስልኩንም ላገኝ አልቻልኩም፣ አድራሻውንም ላገኝ አልቻልኩም። ምናልባት ብዬ እናንተ ጋር የመጣሁበት ዋነኛ ምክንያት ይሄ ነው። በቃ ማለት መፍትሄ እፈልጋለሁ። ይሄ ልጅ ምን ሞቶም ከሆነ ልወቅ፣ ኑሮ ተደብቆኝም ከሆነ ለምን በቃ ሲቀጥል እንደነገርኩ እኔ ሊገል የነበረ ሰው ነው ማለት ነው። እና ለምን እነዚህን ሁሉ ነገሮች እኔ ላይ ማድረግ ምን ያስፈልጋል? ምንድን ነው ብዬ በቃ እናንተ የተሻለ ነገር ላገኝ አልቻልኩም። ምናልባት እነሱን ባማክር የሚለው ሀሳብ ነው የመጣልኝ። የተሻለ ነገር አገኝባችኋለሁ ብዬ ስላመንኩ ማለት ነው። እና ያው ዋናው አመጣጤ አሁንም ለዚህ ነው። ምናልባት ከእናንተ የምትችሉት የምትረዱኝ ነገር ካለ ብዬ ነበር።
ያው እንግዲህ እኛ የምንችለውን ሁሉ እንደምናደርግ ቃል እገባልሻለሁ። ማለቴ እሱ የገባበት ገብተን እንደምናገኘው በእኛ ሙሉ እምነት እንዲኖርሽ እፈልጋለሁ። ግን ደግሞ ለእኛም እንደ ፍንጭ እንዲሆነን እንድትነግሪኝ የምፈልገው ምናልባት የሰርጋችሁ ዋዜማ እንደዚህ ያደረገበት ምክንያት እንዲህ ሊያዳርሳችሁ የሚችል ነገር ከዛ በፊት የነበረ ጸብ ነበረ ወይ? ወይ ደግሞ እሱ አንቺ ላይ እንደዚህ እኔ ላይ እንደዚህ ሊያደርግበት የሚችልበት ምክንያት አለው ብለሽ ታስቢያለሽ? ወይም ደግሞ አላቅም ብቻ አንዳንድ ነገሮችን ብትነግሪኝ።
እንደዛ ብዬ አላስብም። ምክንያቱም እንደነገርኩ ያቺ 2 ዓመት ለእኛ በጣም እንደ ትንሽ ጊዜ ነበረ የምናያት። ማለት አሁን ላይ ሳስበው እሱ እንደዛ ያየው የሚሆን እንደ የሚል ነገር አስባለሁ። ግን በዛ ሰዓት በዛ ጊዜ ላይ እኔ እንጃ ለእኛ 2 ዓመት በቃ 2 ሳምንት በለው እና አንድ ቀን እንኳን እንደ ሰው በቃ እንዲህ ተኮራርፈን ምናምን አናውቅም። በቃ የሆነ ነገር እንኳን ቢሆን በጸባይ ነው የሚጠይቀኝ፣ የሆነ ነገር ቢሆን በጸባይ ነው የምጠይቀው። እንደነገርኩ የራቱ ቀንም ቢሆን እንዴት እንደተቀበለኝ ነግሬሃለሁ። ደስ በሚል ሁኔታ እንኳን ሊያስከፋና ሌላ ነገር ሊያሳስብ የሚችል በቃ የበለጠ ደስተኛ የምትሆንበት ጊዜ ነው የሚመስል የነበረው ማለት ነው።
ያው ያ ሁሉ ነገር የሆነው አላቅም ብቻ ማለት እኔ ያኔ ላይ የነበረንን ነገር ነው እንዲህ እያሰብኩ የምልህ። ግን ይሄ ከዛ ከመርዙ በኋላ ግን እኔ ጋር ያለውን ማመለካከት ይቀየራል። እንዲህ ለምን የሚለው ነገር ያድራል። እንደ ሰው ነኛ ምንም እንትን ቢሆንም አስባለሁ፣ ምን አድርጌው ነው ለምን እንዲህ ይሆናል የሚለውን ነገር አስባለሁ። ግን ከዛ በፊት በነበረው ጊዜ ምንም የለም በቃ።
ያው በሰርጋችሁ ዋዜማ ላይ ራት እየበላችሁ መጎራረስስ አልነበረም ወይ? ማለት ያው ብዙ ሰው ፍቅሩን በጉርሻ የሚገልጽ ሰው አለ እና የሆነ ልታጎርሸው አልሞከርሽም?
አልሞከርኩም። ስለ እንትን ነው ከዛ በፊትም ብዙም እንዲህ ጉርሻ የሚወድ አይነት ልጅ አልነበረም እና ብዙም እኔ ያኔ ደግሞ እንደነገርኩ በጣም ደስተኛ የሚያደርግ ምሽት ነው ብዬ ስላሰብኩ የማይወደውን ነገር ማድረግ አልፈለኩም በዛ ሰዓት እና ለዛ አላጎረስኩትም ነበር። ያው እንደዚህ ባሰብ አጎርሰው ነበረ በዛ ሰዓት ግን ምንም በቃ ልረብሸው አልፈለኩም። እሱም ደስ የሚለውን ነገር ያድርግ፣ እኔም ደስ የሚለኝን ነገር ላድርግ፣ ይሄ ደስታችን ቀን ነው ብዬ ነው ያሰብኩት። ግን ያው እኔ ከበፊትም ጉርሻ እወዳለሁ፣ ሁሌ በእጄ ራሱ ባልበላ ደስ ይለኝ ነበር እና እሱ እያጎረሰኝ ነበረ፣ በደንብ በደንብ እያጎረሰኝ ነበረ። ግን በቃ እንደዚህ አላሰብኩም። በቃ ምን አለፋ ብቻ እና በደንብ እያጎረሰኝ ነበር። እሱ በላይ በላይ ነበረ ሲያጎርሰኝ የነበረው ምናምን እና የዛን ቀን ምሽት እንደዛ ነበረ ብቻ።
ያው እንግዲህ እኛም ከዚህ በኋላ እሱን የመፈለጉን ስራ ስለሆነ የምንሰራው፣ ያው አንቺ በራስሽ የሄድሽባቸው መንገዶች የሉም ወይ? ከሆስፒታል ከወጣሽ በኋላ እሱን ለመፈለግ ያረግሻቸውን እንቅስቃሴዎች የሉም ወይ የሚለውን ወደ ፖሊስ ጣቢያ ለማመልከት አልሞከርሽም?
ያው እንደነገርኩ መርዝ ማለት ከባድ ነው እና እዛ ሆስፒታል በነበርኩበት ሰዓት ራሱ የኔን እንትን ለማወቅ መጥተው ነበረ ፖሊሶች በሰዓቱ። ግን ከዛ በኋላ እሱም እኔም ይሄ ከእሱ ጋር ስላላገናኘሁት ይሄ የመርዙን ጉዳይ ቀስ ብዬ ሳስብበት ነው ከዛን እየመጣልኝ የቻለው እንጂ በዛ ሰዓት ላይ እሱ ጤነኛ መሆኑን ብቻ ነበረ ማረጋገጥ የፈለኩት። እና ከዛን እነሱ የመርዝ ወንጀል ነው ማለት ሊገለኝ የነበረ ሰው ነው እና በወንጀል መልኩ ነበረ ሲፈልጉት የነበሩ። ግን እኔ እንዲከሰስ ምናምን ከዛ አልፈለኩም። ማለት እሱን መጠየቅ ነው እንጂ የፈለኩት ይሄ ክስ ምናምን የሚባል ነገር ይመጣል እንደዛ እና እሱን ነገር አልፈለኩትም ነበረ። እና ብዙም እዛ ላይ እንትን አላለም። ከዛ ጋር ተያያዥ አድርገው ፖሊሶቹ የሆቴሉን አስተናጋጅ እና ኃላፊውን ከሰዋቸው ነበረ በሰዓቱ ማለት ነው። ግን ያው ከእሱ ጋር ያለው ነገር እዛ ጋር ነው ያቆመው እንደነገርኩ።
ምናልባት ብትነግሪኝ ብዬ የማስበው በፍቅር ውስጥ እያላችሁ ከቤተሰብ ጋር ትውውቅስ አልነበረም ወይ? እንደነገርሽኝ ሽማግሌም ተልኳል። ከሽማግሌዎቹ ጋርም ፖሊሶች የራሳቸውን ማጣራት እንዲያደርጉ ሽማግሌዎችን ሄዶ የማናገር ነገርስ አልተሰራም ወይ? ቤተሰብ ጋር የመሄድ ነገር እሱን የመፈለግ ነገር አላረጋችሁም?
ሽማግሌ ያው ተልኳል። እኔ የማውቀው ምንድን ነው ታዲያ ተልከው እነዛ የመጡት ሰዎች ለሰርግ ሲመጡ የበለጠ የምትቀራረበው የምትገናኘው ያኔ ነው፣ ሰርግ ላይ ነው። እና እንደዛ ነው ያሰብኩት። እና ይሄ ደግሞ ቤተሰቦቹ ጋር መታወቅ ምናምን ለምትለው ያው ብዙም አሁን አሁን ተለመደ እንጂ ብዙም ባህላችን አይነት ነገር አልነበረም። የሰርግ ሰዓት ላይ ነው በቃ እሷ የምትታወቀው ምናምን እና በዛ መልክ ነበር ያሰብነው። እና ለዛ የግድ ቤተሰብ ሄጄ መታወቅ አለብኝ ምናምን ብዬ መጀመሪያም አላሰብኩም። በኋላም በቃ ምንም ማግኘት አልቻልኩም ማለት ነው። ስለ እንደነገርኩ ሽማግሌዎች ስለመጡ ብቻ ነው እኛ ቤት ሽማግሌዎች መጥተዋል። ግን እነዛን ሽማግሌዎች ደግሜ የማገኝበት እድል የለም። ባገኝ ባገኝ እንኳን ሰርጉ ላይ ነበረ ማግኘት የምችለው ቢሆን ኖሮ ማለት ነው። ግን ያው እሱም አልሆነም።
የመኖሪያ አድራሻውስ ማለት አድራሻውን ከቤተሰብ ጋር መተዋወቅ ብቻ ሳይሆን የሚኖርበትን አካባቢ ሳታቂም ወይ ደግሞ መስሪያ ቤቱን አካባቢ አታቂም ወይ?
የትም ሆኖ መስራት ይችላል። ስለ ኦንላይን ስራ ነው የሚሰራው እና ለዛ ያው የተለየ ቦታ አይኖረውም እንደምታውቀው እና የትም ቦታ ሆኖ መስራት ይችላል እሱን። ስለዚህ ምንም የማገኝበት አጋጣሚ አልነበረም ማለት ነው እሱ።
ያው እንግዲህ ብዙ ነገር አሳልፈሻል። ብዙ ከባድ ጊዜያቶችንም እናትሽንም በሞት አጥተሻል። ብዙ ከባድ የሚባሉ ነገሮችን አሳልፈሻል። አሁን ደግሞ ያው እንደነገርሽኝ ከሆነ ከሰርጋችሁ ዋዜማ ላይ የምታፈቅሪው ሰው የኔ የምትዩ ሰው መርዝ ሰጥቶ ከትዳሩ እንደጠፋ ወይም ደግሞ ከጋብቻ ላይ እንዳልተገኘ ነው እየነገርሽኝ ያለሽው እና እኛ የምንችለውን ሁሉ የምናደርግ ይሆናል። እሱንም የማፈላለግ ስራ የምንሰራ ይሆናል። እኛ ከጀርባችን ብዙ ሰዎች አሉና በምንችለው መንገድ ከአንቺ ጎን ነው የምንቆመውና የምንችለውን እንደምንሞክር ቃል እገባልሻለሁ። እንደምናገኘውም ደግሞ ተስፋ አለኝ።
እሺ፣ አመሰግናለሁ። እኔም ያው መፍትሄ ያገኛለሁ ብዬ ስላሰብኩ ነው የመጣው።
ያው እንግዲህ ውድ ቤተሰቦቼ የባለ ታሪካችንን ታሪክ እንደሰማችሁት ነበረ። ብዙ ነገር አሳልፋለች። ብዙ ከባድ ጊዜያትን አሳልፋለች። አሁን ደግሞ ከባዱን ጊዜ አሳልፋ ከኛ ጋር ያለውን ነገር እዚህ አጫውታናለች። እኛ ደግሞ ከዚህ በኋላ የምናደርገው የእሷን ባለቤት ወይም ደግሞ የቀድሞ ፍቅረኛዋ የነበረውን ሰው ፈልገን በማግኘት ለሕግ እንዲቀርብ የምናደርግ ይሆናል። እኛም እዚህ የምናናግረው ይሆናል። አብራችሁን ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ።